ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከሀገር ቤት እስከ ባህር ማዶ የተለያዩ ስፖርታዊ ጥንቅሮችን ከምታደምጡበት የቃል ስፖርት ዩቲዩብ ቻናል ለዚህም ሰዓት ለእናንተ ውድ አድማጮቻችን መርጠን መራርጠን ከታማኝ የዜና ምንጮቻችን አረጋግጠን ይዘንላችሁ የመጣነውን ስፖርታዊ ጥንቅሮች በቅደም ተከተል እያጋራናችሁ ቆይታ የምናደርግ ይሆናል። እንደ ሁልጊዜው እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ እንዳይረሳም። በሀሳብ መስጫ ሳጥናችን ላይም ሊጎች ሊጀመሩ በጣት የሚቆጠሩ ያህል ቀናቶች ብቻ ቀርቷቸዋል። የክለቦቻችሁን ወቅታዊ ዝግጅት ሁኔታ እንዲሁ ልታጋሩን ትችላላችሁ። በዚህኛውም ጥንቅራችን የተወሰኑም የአውሮፓ ትልቅ ክለቦችን እናነሳለን። በተለይም ትላንት ሲደረጉ የነበሩ ትልቅ ጨዋታዎች፣ ትልልቅ ዝውውሮች ነበሩ። በየትኞቹ ጨዋታዎች ላይ ምን ነበረ፣ የትኞቹ ዝውውሮች ተጠናቀቁ የሚሉትን በአውሮፓ ዙሪያ እናነሳለን። የዓለም ኮከቦቹ የሜሲም የሮናልዶን ቡድን ሽንፈት የገጠማቸውም ጨዋታ ነበረ። ግን የተለየ ሁነት ስለነበረ በየጨዋታዎቹም ከዝውውር መረጃችን ጎን ለጎን የምናጋራችሁ ይሆናል። በተወዳጁ የእንግሊዝ ፕሪምየር ሊግ የመረጃ ሰዓታችንም በርከት ያሉ ክለቦች በፕሪምየር ሊጉ በዝውውር መስኮቱና በአቋም መፈተሻ ጨዋታ ላይ ሲሳተፉ ነበረ። በተለይም በዝውውር መስኮቱ በርከት ያሉ ሰበር መረጃዎችን ያገኘንበት ነው። አንደኛውም ከትልልቅ ክለቦች ማንቸስተር ሲቲ ወሳኝና ቁልፍ ተጫዋቹን ምናልባትም በሌላኛው በ Big Six ክለብ ሊነጠቅ ይችላል። ድርድሮች ቀጥሏል። ሰበር መረጃ ይዘናል ለሲቲ ደጋፊዎች። ከሰማዮቹ ቼልሲ ጋር በተያያዘም አሁን በርካቶች ቅድመ ግምት ከሚሰጧቸው ቡድኖች ውስጥ እየሆነ ይገኛል። ያለፉት 20 ጨዋታ ሶስት ሽንፈት አንድ አቻ ነው። ቀሪ ጨዋታ በሙሉ ድል አድርጓል። የማሬስካ ቡድን አነጋጋሪነቱ እንደቀጠለ ነው። ከቼልሲ ጋር በተያያዘ ግን ወቅታዊ መረጃ፣ የቡድን ዜናና ለዚሁ ተጨማሪ መረጃዎችን ለሰማዮቹ ለዓለም ሻምፒዮኖቹ ይዘናል። ሊቨርፑል የኮሚኒቲ ሽልድ ጨዋታን ተሸንፏል። ትላንት ምሽት በስፋት መረጃውን ነግረናቸዋል። ጉዳያችን ግን ዛሬ በስፋት እሱ ላይ አይደለም። ከጨዋታው ውጭ የነበሩ አንዳንድ እውነቶች በጣም አነጋጋሪ ነው። በተለይም የፓላስ ደጋፊዎች ያደረጉት ድርጊት ተቃውሞ ገጥሞታል። ከዛ ውጭ የሊቨርፑል የዝውውር መስኮት አሁንም እንዳልተጠናቀቀም ፍንጭ የሰጡበት፣ ስሎት ቡድናቸውን ያስጠነቀቁበት፣ ከዛ በተረፈ ጨዋታው ላይ ፍጹም ቅጣት ምቶችን ሲያድን የነበረው ዲን ሄንደርሰን ያደረገውም ድርጊት በጣም አነጋጋሪ ነበረ። ከሊቨርፑል ጋር አያይዘን ግን በርከት ያሉ የዝውውርና የቡድን ዜና ይዘናል። በርካቶች በሀሳብ መስጫ ሳጥናችን ላይም ክለቡ ይጎለዋል ያሉትን ሲያጋሩን ነበረ። ዛሬም ልታጋሩን ትችላላችሁ። ከዛ በተረፈ ግን የኮሚኒቲ ሽልድን ዋንጫ ያነሳ ክለብ ቀጣይ ዓመት እንደማይቀናው ይታወቃል። ይህ ባለፉት 13 ዓመታት ውስጥ አንድ ጊዜ ብቻ ነው ሲቲ 2018-19 ሻምፒዮን የሆነው። ኮሚኒቲ ሽልድን ማሸነፍ ቀጣይ ዓመት ያለ ዋንጫ እንደማጠናቀቅ ነው እና ምናልባት ከዚህ ጋር በተያያዘ በርካቶች ሊቨርፑላውያን እንኳንም ቀረብን የሚል ምልከታንም ሲያጋሩ ነበር። ምክንያቱ ይህ ነበር። ሊቨርፑል ቤት ተጨማሪ መረጃ ይዘናል። ሊቨርፑላውያን ቆዩን። የአርሰናልና የኢብሪቼ ኢዜ ስም አሁን ማህበራዊ ትስስር ገጹ ላይ አሰልቺው ጉዳይ ሆኗል። አላልቅ ያለ ዝውውር ሆኗል። ግን በክረምት የዝውውር መስኮት አርሰናል ራሱን ከገመገመባቸው ቦታዎች ደግሞ አንደኛው ኢብሪቼ ኢዜን ለማምጣት ካሰቡበት ቦታ ጋር በተያያዘ ነው። ተጨማሪ መረጃዎችን ስላገኘ ልናጋራችሁ ወደናል። ከዛ በተረፈ የአርሰናልን ተጫዋች በቱርክ አካባቢ ስሙን እየሰማን ነው። አርሰናል በጣም ወሳኝ ወር ነው። ይህም ለአርሰናል በተለይም August ወር እናነሷለን። በአርሰናል በኩል ተጨማሪ መረጃዎችን ይዘናል። ለአርሰናል ደጋፊዎች አርሰናላውያንም እስከ ፕሮግራማችን ፍጻሜ ቆዩ። ማንቸስተር ዩናይትድ ሁሉ ነገራቸው አሁን የአማካይ ስፍራ ተጫዋች ማምጣት ነው። ምን አዲስ ነገር አለ ታደምጣላችሁ። ከዛ ውጭ የማንቸስተር ዩናይትድ ተጫዋቾችን በተመለከተም ክለቡን የሚለቁ በዚህ ሳምንት ትልቅ ዜናዎችን እየሰማን ነው። የሁለቱን ተሰናባች ተጫዋቾች አዳዲስ መረጃ እናነሳለን። ዛሬ ዩናይትድ ቤት አዲስ ነገር ይጠበቃል። ምን ጨዋታም ጭምር አለ እየተባለ ነው፣ እናነሳዋለን። ከዛ በተረፈ ማንቸስተር ዩናይትድ በወሩ እንዴት ያለ ጊዜን ያሳልፋል የሚለውን እናነሳለን። እስከ ፕሮግራማችን ፍጻሜ ከቆያችሁ እነኚህና ሌሎች የተመራረጡ በርካታ ስፖርታዊ መረጃዎችን ስለያዝን ለእናንተ ውድ አድማጮቻችን እያደረስን ቆይታ ስናደርግ ትከታተላላችሁ። Like ካረጋችሁን በቂ ነው። ሀሳብ አስተያየት አለን ካላችሁም እናጋሩን። እኛን ማግኘት ካሻችሁ አድራሻችሁን አስቀምጡልን። የጽሁፍ መልእክቶችን የምንልክበት በዛ እንልክላችኋለን። እስከ ፕሮግራማችን ፍጻሜ በድጋሚ መልካም ቆይታ። ቃል ነኝ ከቃል ስፖርት። ቃል ስፖርት ተጀመረ።
ትላንት ከነበሩ ጨዋታዎች ውስጥ አንደኛው የባርሴሎና የአቋም መለኪያ የመጨረሻ ጨዋታ ነበረ። ግን በየዓመቱ የሚካሄደው የሆዋን ጋምፐር ዋንጫ ነው ትላንትናም የነበረው። የካታላኖ ክለብ ባርሴሎና ለ30ኛ ጊዜ ያዘጋጀውን የሆዋን ጋምፐር ዋንጫ የሴስክ ፋብሬጋሱን ቡድን ኮሞን 5-0 በሆነ ውጤት ድል በማድረግ የዋንጫው ባለቤት ሆኗል። ግብ በማስቆጠር ረገድ ፌርሚን ሎፔዝ 21ኛውና 35ኛው ደቂቃ ላይ እንዲሁም ራፊኒያ 37ኛው ደቂቃ ላይ እቺ ግብ ከማርከስ ራሽፈርድ የተገኘች ናት። ከዛ በኋላ 42ኛው ላሚን ያማል ከረፍት እንደተመለሱም 47ኛው ደቂቃ ላይ ላሚን ያማል ሁለት ግቦችን አስቆጥሮም በድምሩ ባርሴሎና 5-0 ድል አድርጓል። ባርሴሎና የስፔን ላሊጋ የመጀመሪያ ጨዋታውን እንግዲህ ቀጣይ ሳምንት ቅዳሜ ምሽት 2 ሰዓት ከ30 ከማሎርካ ጋር በሚያደርጉት ጨዋታ የሚጀምር ይሆናል። ስለዚህ የባርሴሎና የአቋም መፈተሻ ጨዋታ ተጠናቋል ማለት ነው። በጨዋታው ላይ ማርከስ ራሽፈርድ፣ ያው ሁሉም የባርሴሎና ተጫዋቾች ከግብ ጠባቂ ዋን ጋርሻ ውጭ ተቀይረው ወጥተዋል። ራሽፈርድ እስከ 46ኛው ደቂቃ ድረስ ሜዳ ላይ ነበረ። ከዛ በኋላ ግን ተቀይሮ ወጥቷል። የመጀመሪያ assist ኡን አድርጓል በትልቅ ዋንጫ ጨዋታ ወይም ባርሴሎና በየዓመቱ በሚያዘጋጀው በትልቅ መርሃ ግብር ላይ። ከዛ ቀደም በእርግጥ assist ነበረው፣ ግን በትልቅ ደረጃ ባርሴሎና በተካፈለበት ጨዋታ ላይ assist አድርጓል። ቀጣይ ደግሞ በላሊጋው ላይ ተጽዕኖ ይጠበቃል። ሌላኛው በጣም ሲጠበቅ የነበረው የፌርሚን ሎፔዝ ጉዳይ ነው። ፌርሚን ሎፔዝ በነገራችን ላይ ትላንትና ሀሳቡን አጋርቷል። ስሙ በስፋት ከአልናስር ጋር ቢገናኝም መረጃው ሀሰት ነው። እኔ አሁንም ፍላጎቴ ከዚህ ክለብ ጋር መቀጠል ነው። ስለዚህ ለባርሴሎና ደጋፊዎች ላረጋግጥላችሁ የሚገባው ነገር ወደ የትኛውም ክለብ አላመራም፣ በዚሁ ክለብ እቀጥላለሁ ብሏል። የአሰልጣኝ ሃንሲ ፍሊክም ጋዜጣዊ መግለጫ ከዝውውር ጋር በተያያዘ ኢኒጎ ማርቲኔዝን ለመተካት የሚደረግ ምንም አይነት ዝውውር እንደሌለና ክለቡ በዚሁ እንደሚቀጥልም እሳቸውም ከጨዋታው በኋላ በነበራቸው ጋዜጣዊ መግለጫ ላይ አረጋግጠዋል። ማርክ አንድሬ ቴርስቴገን ሰላም ካወረዱም ፊርማውንም ፈርሞ የሕክምና ውጤቱን ለላሊጋ ገቢ ካስደረጉም በኋላ ባርሴሎና አምበልነቱን መልሷል። ትላንት እንዳምበልነቱም ማይኩን ጨብጦ በስቴዲየም ለተገኙት ንግግር አድርጓል። ለእኔ ይህ በጣም ጥሩ አጋጣሚ ነው። በተለይም ከባርሴሎና ጋር የነበረውን ችግር መፍታታችን፣ አሁን ሁሉ ነገር ወደፊት ማየት ብቻ ነው ብሏል። ሁዋን ጋርሻ ትላንትና በቋሚነት ጨዋታውን ጨርሷል። እንደሚታወቀው ማርክ አንድሬ ቴርስቴገን በዚህ ሰዓት ጉዳት ላይ እንዳለ ይታወቃል፣ በቀዶ ጥገና ምክንያት ማለት ነው። ስለዚህ መች ወደ ሜዳ ይመለሳል የሚለው ከ3 ወር በኋላ ነው። መች ይጫወታል የሚለው ግን አሁንም የተረጋገጠ ጉዳይ አይደለም። ትላንት ምናልባት ባርሴሎና በጣም ካስገረመን ነገር ውስጥ አሁንም ይሄ የኦፍሳይድ አጠባበቃቸው ነው። ሴስክ ፋብሬጋስ አስቀድሞ ተናግሮ ነበረ ከጨዋታው በፊት። ትላንትናም ኮሞ በጣም የተቸገረው ነገር የባርሴሎናን ይህ በ high line ስለሚጫወቱም ኦፍሳይድ አጠባበቃቸው በጣም አስቸጋሪ ነበር ለኮሞ። አብዛኛው የኮሞ አጥቂዎች በኦፍሳይድ ሲያዙ ነበረ። የባርሴሎናና የሃንስ ፍሊክ የኦፍሳይድ አጠባበቅ ዘዴ ግን አሁንም መነጋገሪያነቱ ቀጥሏል። ባርሴሎና የቅድመ ውድድር ዝግጅቱን ሲያጠናቅቅ በአጠቃላይ የሚያስቆጥራቸው ግቦች በርከት ያሉ ናቸው። ለአብነት ያክል ሴቪል ኮብን 3-1፣ ሶልን 7-3፣ ዴጉን 5-0፣ ትላንት ኮሞን 5-0 አሸንፏል። በአጠቃላይ በአራት የቅድመ ውድድር ጨዋታዎች 20 ግቦችን ሲያስቆጥር የተቆጠረበት አራት ግብ ብቻ ነው። ባርሴሎና ከእንደዚህ አይነት አደገኝነቱ ጋር ነው ወደ ላሊጋ ጨዋታ አምርቶ ቅዳሜ 2 ሰዓት ከ30 ከማሎርካ ጋር የ2025/26 የስፔን ላሊጋ የመጀመሪያ ጨዋታውን የሚያደርገውና የክለባችሁን ዝግጅት ግን እንዴት አገኛችሁት? የባርሳ ደጋፊዎች ብታጋሩን ደስ ይለናል። እዛው ስፔን ላይ እንቆይ። የስፔን ላሊጋ በቀጣይ ከሚደረጉ አንድ ጨዋታዎች ውስጥ በተለይም የ17ኛ ሳምንትን ወደ አሜሪካ መውሰድ ይፈልጋል። የስፔን ላሊጋ ባርሴሎና ከቪላሪያል የሚያደርጉትን የሊግ መርሃ ግብር በአሜሪካ ማያሚ የማድረግ ፍላጎት አለው ተብሏል። ላሊጋው በቪላሪያል ስቴዲየም ሊደረግ የነበረውን መርሃ ግብር ወደ አሜሪካ ፍሎሪዳ ለመውሰድ የመጀመሪያ ንግግር አድርጓል። እቅዱ የሚሳካ ከሆነም የአውሮፓ ሊግ ውድድር ጨዋታ በታሪክ ለመጀመሪያ ጊዜ በአሜሪካ የሚደረግ ይሆናል። የስፔን እግር ኳስ ፌዴሬሽን ዛሬ የቀረበውን እቅድ ለማጽደቅ እንደሚነጋገር ሲገለጽ የዩኤፋ ወይም የአውሮፓ እግር ኳስ ማህበርና የፊፋም ፍቃድ ያስፈልጋል። በአሜሪካ ሊካሄድ የታቀደው የ17ኛ ሳምንት መርሃ ግብር በሚያሚ ሃርድ ሮክ ስቴዲየም እንደሚደረግም እንደዚሁ ተዘግቧል። ነገር ግን ዛሬ ነው የመጨረሻ ውሳኔ የሚወሰነው።
አዲስ ነገር ካለ ተከታትለን ለባርሴሎና እግር ኳስ ደጋፊዎች በተለይም ዋናው ጨዋታ የባርሴሎና ስለሆነ እንደዚሁም እናደርሳችሁ ይሆናል። ትላንት አውሮፓ ላይ ከነበሩ ጨዋታዎች ውስጥ የጀርመኑ ቦሩሲያ ዶርትመንድ ከጣሊያኑ ዩቬንቱስ ጋር ያደረጉት ጨዋታ ነበርም። ጨዋታው ለየት ያለ አንድ ክስተት ነበረው። ውጤቱን እናስቀድም። የካምቢያሶ ሁለት ግቦች 16ኛውና 53ኛው ደቂቃ ላይ ዩቬንቱስን 2-0 እንዲመሩ አድርጓል። ለቦሩሲያ ዶርትመንድ ማስተዛዘኛዋን ግብ ቢየር 89ኛው ደቂቃ ላይ አስቆጥሮ በዩቬንቱስ 2-1 አሸናፊነት ነው ጨዋታው የተጠናቀቀው። ልዩ ክስተት የነበረው ግን የማትስ ሁመልስ ጉዳይ ነው። ጫማ ሰቅሎ ነበረ በቡንደስሊጋ የመጨረሻ ጨዋታ ላይ። ነገር ግን ትላንትና በጨዋታው ላይ መካፈል ችሏል። እናም በቦሩሲያ ዶርትመንድ በኩል ስንብት ተደርጎለታል። ተጫዋቹም ተቀይሮ እንዲወጣ ሲደረግ የሁለቱም ክለብ ተጫዋቾች ማለትም የዩቬንቱስም የቦሩሲያ ዶርትመንድ ተጫዋቾች ግራና ቀኝ ቆመው እያጨበጨቡ እንዲሰናበት አድርገውታል። ስለዚህ ትላንት ለስንብት ነበረ ጨዋታ እንዲጫወት የተደረገው እንጂ ጫማ የሰቀለው ገና የቡንደስሊጋ ጨዋታ ከተጠናቀቀ በኋላ ነው። ትላንት ወደ ሜዳ የተመለሰበት ቅጽበት ለዚችው የሽኝት ፕሮግራም ብቻ ነበር። በሳውዲ አረቢያ ክለብ አልሂላል ፊርማውን ያኖረው ዳርዊን ኑኔዝ የግብ አካውንቱን ሀ ብሎ ከፍቷል። በእርግጥ ጸጉሩን ከተቆረጠ በኋላ በሊቨርፑልም ይሄንን ሲያደርግ ነበረ። የቅድመ ውድድር ዝግጅት የሊቨርፑል ከፍተኛ ግብ አስቆጣሪም የነበረው እንዲሁ ዳርዊን ኑኔዝ ነበረ። ትላንትና ለአልሂላል ጨዋታ አድርጎ አልሂላል ተጋጣሚውን 6-0 ሲያሸንፍ 87ኛው ደቂቃ ላይ ዳርዊን ኑኔዝ ግብ አስቆጥሮ ለሳውዲ አረቢያው ክለብ የመጀመሪያ ግቡን አስቆጥሯል። ዳርዊን ኑኔዝ በሚቀጥሉት 3 ዓመታት በአልሂላል ይቆያል። ረብጣ ብሮችንም ያገኛል እንደሚታወቁም። ለማንኛውም ትላንትና አልሂላል 6-0 ያሸነፈው ከስድስቱ ግብ አራቱ ብቻ ነው በአልሂላል ተጫዋቾች የተቆጠሩት። ሚሊኮቪች ሳቪች፣ ካኖን እንደዚሁም ኑኔዝ አስቆጥሯል። ካኖን ሁለት ግብ ነው። ቀሪዎቹ ግቦች በተቃራኒ ቡድን በራሳቸው ላይ የተቆጠሩ ናቸው። እዛው ሳውዲ ላይ ቆይታ እናደርግ። የክርስቲያኖ ሮናልዶ ቡድን አልናስር ትላንት ከአልሜሪያ ጋር ጨዋታ አድርጎ ነበረ። የፈረንሳዩን ክለብ ማንበርከክ አልቸገረውም ነበር አልናስር። ትላንት የስፔኑን ክለብ ግን አልሆነለትም። በጨዋታው ላይ ግብ በማስቆጠርም አልሜሪያዎች ቀዳሚ ነበሩ። ራቢያ ስድስተኛው ደቂቃ ላይ ቀዳሚ ያደረጋቸው። ከዛ በኋላ ግን ተራው የአልናስር ነበረ። ሮናልዶ 17ኛው ደቂቃ ላይ በጨዋታ 39ኛው ደቂቃ ላይ በፍጹም ቅጣት ምት ግብ አስቆጥሮ አልናስር ወደ መሪነት መጥቶ ነበረ። ነገር ግን 43ኛው ደቂቃ ላይ ኢምባርባ እንዲሁም ከረፍት መልስ ራሱ 61ኛው ደቂቃ ላይ አስቆጥሮ ጨዋታው በአልሜሪያ 3-2 አሸናፊነት ተጠናቆ አልናስር ተሸንፏል። ሮናልዶ ግን በጣም አስደናቂ ነው። ባለፉት ሶስት የወዳጅነት ጨዋታ ስድስተኛ ግቡ ነው። ቱሉዝ ላይ አንድ፣ ሪዮ ኤቨን ላይ ሃትሪክ፣ አልሜሪያ ላይ ሁለት ግብ አስቆጥሯል። እንደ አጠቃላይም ክርስቲያኖ ሮናልዶ የመጨረሻ ሰባት ጨዋታ 10ኛ ግቡ ሆኖ እንደዚሁ ተመዝግበዋል። በሌላኛው ጫፍ እንሂድና የሊዮኔል አንድሬስ ሜሲውን ቡድን ኢንተር ማያሚን ደግሞ እናንሳ። የሮናልዶን ቡድን ካነሳን ትላንትና በአሜሪካ ሜጀር ሊግ ሶከር የ26ኛ ሳምንት መርሃ ግብር ነበራቸው። ከኦርላንዶ ሲቲ ጋር ነበር ኢንተር ማያሚ ጨዋታ ያደረገው። ሜሲ የለም፣ ጉዳት ላይ እንዳለ ይታወቃል። ያው ያለ ሜሲ ወጥነት እንደሚጎሉ ይታወቃል። ኢንተር ማያሚ ትላንት ደግሞ አሰቃቂ ሽንፈት ነው የደረሰበት። 4-1 ነው ኢንተር ማያሚ የተሸነፈው። 4-1 ሲሸነፍ ገና ሁለተኛው ደቂቃ ጀምሮ ግብ እየተቆጠረበት ነበረ። በአጠቃላይ ኢንተር ማያሚ ሽንፈቱን ተከትሎ በደረጃ ሰንጠረዡ በ42 ነጥብ ስድስተኛ ለመቀመጥ ተገዷል። በእርግጥ ለኢንተር ማያሚ ጥሩ ነገር ቀሪ ሶስት ጨዋታ እጁ ላይ ያለ፣ እነዚህን ሶስት ጨዋታዎች ድል የሚያደርግ ከሆነ ኢንተር ማያሚ አንደኛ ካለው ከፊላደልፊያን ዩኒየን ጋር ነጥቡን ያስተካክላል። 51 በግብ ክፍያ ከፍተኛ የሆነ ልዩነት አለ። በእርግጥ ምን ያህል ግብ ያስቆጥራል ኢንተር ማያሚ የሚለው ይጠበቃል። ግን ትላንትና ኢንተር ማያሚ 4-1 በሆነ ውጤት ሽንፈት ገጥሞታል። ዦ ኔቬዝ በሳምንቱ አጋማሽ ቶትንሃም ከፓሪሰን ዠርሜን ጋር በሚያደርጉት የዩኤፋ ሱፐር ካፕ የፍጻሜ ጨዋታ ላይ እንደማይሳተፍ ተረጋግጧል። ይህም የሆነበት ዋነኛ ምክንያት በክለቦች ዓለም ዋንጫ ፍጻሜ ጨዋታ ላይ ቀይ ካርድ መመልከቱን ተከትሎ ነው። ስለዚህ ቶትንሃም ሆትስፐርስ እንግዲህ በኤሮፕ ሊግ አሸናፊ መሆኑን ተከትሎ፣ ፓሪሰን ዠርሜን ደግሞ የአውሮፓ ሻምፒዮንስ ሊግ አሸናፊ መሆኑን ተከትሎ በሚደረገው ይህ የዩኤፋ ሱፐር ካፕ የፍጻሜ ጨዋታ ላይ ነው የማይገኘው።
ቶትናም ቁልፍ ተጫዋቹን በጉዳት አጥቶ ነበረ ጄምስ ማዲሰንን። አሁን ደግሞ የፈረንሳዊ ቱጃር ክለብ የአውሮፓ ሻምፒዮኑ ፓሪሰን ዠርሜን ቁልፉን ተጫዋቹን በቅጣት ምክንያት አያገኝም። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ከቃል ስፖርት ዩቲዩብ ቻናል ለሰዓቱ የተመራረጡ ስፖርታዊ ጥንቅር ስናደርሳችሁ ከተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦችና ወቅታዊ መረጃዎች ወዳገኘናቸው ስፖርታዊ ጥንቅሮች እንሻገራለን። Like፣ subscribe፣ share እያደረጋችሁን እስከ ፕሮግራማችን ፍጻሜ ቆዩ። እኛን ማግኘት ካሻችሁ በሀሳብ መስጫ ሳጥናችን ላይ አድራሻችሁን አስቀምጡልን። የግል አድራሻ ከሆነ ደግሞ public አናደርገውም። ለእናንተ መልእክቶችን ብቻ እንልክበታለን። በድጋሚ መልካም ቆይታ ተመኘን። የፕሪሚየር ሊግ መረጃዎቻችን ተጀመሩ። ኖቲንግሃም ፎረስት ሳንጎቶ ማጋሳን ከሞናኮ ለማስፈረም 13 ሚሊዮን ዩሮ ለተጫዋች ዝውውር ለሞናኮ አቅርበዋል። ሞናኮ ተከላካዩን ለመልቀቅ ቢያንስ 18 ሚሊዮን ዩሮ ሂሳብ ስለሚፈልጉም ጥያቄውን አስቀድመው ውድቅ ያደርጉታል ተብሎ ይጠበቃል። ማንጋሳ ወደ ፕሪሚየር ሊግ መምጣትና ለኖቲንግሃም ፎረስት ለመቀላቀል በግሉ ከስምምነት ደርሷል። አሁን የቀረው በክለቡ ሞናኮና በኖቲንግሃም ፎረስት መካከል የሚደረገው ድርድር ነው። ሌላኛው ፉልሃሞች ናቸው። የራሳቸውን በማጠናከር ሂደት ላይ ይገኛሉ። ትላንት የሻካታር ዶኔስኩን የክንፍ መስመር ተጫዋች ኬቨንን ለማስፈረም ለሻካታር ዶኔስክ 37 ሚሊዮን ዩሮ ጥያቄ አቅርበዋል። በሻካታር ዶኔስክ በኩል ደግሞ 50 ሚሊዮን ዩሮ አካባቢ ከዚህ ዝውውር እንደሚፈልጉ አስቀድመው ተናግረዋል። ይህም ዝውውር የመሳካት ሂደቱ በ37 ሚሊዮን ዩሮ አይጠበቅም። ምናልባት በሁለቱ ክለቦች መካከል የሚደረገው ድርድር ለውጥ የሚያመጣ ከሆነ ፋብሪዚዮ ሮማኖ ነው መረጃውን ይዞት የወጣውም። ስለዚህ የፉልሃምና የሻካታር ዶኔስክም ድርድር በክንፍ አጥቂው ኬቨን በኩል ይቀጥላል ተብሎ ይታሰባል። በዚህ ሳምንት ክለቦቻው የሊግ ጨዋታ ሊጀምርባቸውና በተለይም ላሊጋውና ፕሪሚየር ሊጉ በ4 ቀን ውስጥ ይጀምራልና ስለዚህ በዝውውሩ ላይ ትልልቅ ለውጦች ይከሰታሉ ወይም ፈጣን እርምጃዎች ይወሰዳሉም ተብሎ ይጠበቃል። ይህንንም መረጃ ከስር ከስር እንከታተለዋለን። አስቶን ቪላ በወጥ ብቃት ላይ አይደለም። በአቋም መለኪያ ጨዋታ ላይ በተለይም ከሰሞኑ በማርሴ ከበድ ያለ ሽንፈት አስተናግዶ ነበረ። ትላንትና ከቪላሪያል ጋር ጨዋታ ነበረ የአቋም መፈተሻ ጨዋታውን። የመጨረሻ የአቋም መፈተሻ ጨዋታ ግን ቢያንስ በድል ተጠናቋል። በአስቶን ቪላ በኩል የኡናይ ኤምሬ ቡድን ትላንትና ቪላሪያልን 2-0 ሲያሸንፍ ኦሊ ዋትኪንስ 23ኛው ደቂቃ ላይ፣ ቡዋንዲያ 49ኛው ደቂቃ ላይ ሁለቱን የአስቶን ቪላ ግቦች አስቆጥረዋል። አስቶን ቪላ በቀናት ውስጥ ወይም ከአንድ ቀን በፊት 3-1 በኦሎምፒክ ማርሴ ከተሸነፈ በኋላ የነበረ ጨዋታ ነው። በጨዋታው ላይ እንግዲህ አስቶን ቪላ በተቻለ መጠን በኳስ ቁጥጥርም የተሻለ ነበረ። አሁን አስቶን ቪላ የአቋም መለኪያ ጨዋታውን በሙሉ አድርጎ አጠናቋል። ስለዚህ አስቶን ቪላ August 16 በፈረንጆች አቆጣጠር በተወዳጁ የእንግሊዝ ፕሪሚየር ሊግ ጉዞውን እዛው በቪላ ፓርክ ላይ አድርጎ፣ አሁን ከሜዳ ውጭ ስለነበረ ነው፣ ቪላ ፓርክ ላይ አድርጎ የኤዲ ሃውን ቡድን ኒውካስል ዩናይትድን በማስተናገድ የፕሪሚየር ሊግ መርሃ ግብሩን የሚጀምር ይሆናል። በሲቲ ቤት ድንቅ ብቃቱን አሳይቷል። በተጠናቀቀ ውድድር ዓመት ምንም ጥርጥር የለውም። ለዚህ የፔፕ ጋርዲዮላም ቁልፍ ተጫዋች ነበረ። የኤርሊንግ ብሮት ሃላንድ ግቦች ላይ በስፋት ከተሳተፉ ተጫዋቾችም ይጠቀሳል። ሳቪኒዮ የቼልሲው ተጫዋች። ቶትንሃሞች እና ማንቸስተር ሲቲዎች ድርድር እያደረጉ ነው። ያውም ተራ ድርድር አለ። ውድ ቤተሰቦቻችን፣ ጠንካራ ያለ ድርድር እየተካሄደ ነው። ሌላው ሰበሩ መረጃ በድርድሩ የሳቪኒዮ ምላሽ ታውቋል። ሳቪኒዮ ክፍት ነው ተብሏል ቶትንሃም ሆትስፐርስ ለመቀላቀል። በተለይም በቶትንሃምና በማንቸስተር ሲቲ መካከል የሚደረገው ድርድር ከስምምነት የሚደረስ ከሆነ በዝውውር ሂሳቡ ላይ ሳቪኒዮ ራሱን አዘጋጅቷል ተብሏል። የቶማስ ፍራንኮን ቡድን ቶትንሃም ሆትስፐርስ ለመቀላቀል በዝውውር መስኮቱ በጣም ያልተጠበቀ መረጃ ነው። እናም አሁን የቀረው ነገር ለዚህ ዝውውር የሁለቱ ክለቦች ስምምነት ብቻ ነው። ጋርዲዮላስ እንዴት ይህን ተጫዋች በድርድር ውስጥ እንዲገባ አደረጉት የሚለው በጥያቄ ምልክት ውስጥ የተነሳ ነው። ምናልባት የሲቲም ደጋፊዎች ብዙ የማይቀበሉት ዝውውር ይመስላል። ሳቪኒዮም ከሪያድ ማህሬዝ መውጣት በኋላ በቀኝ የክንፍ አጥቂነት ቦታ ላይ በጣም አስደናቂ ብቃቱን አሳይቷል። በዛ ላይ ደግሞ የሃላንድ የተወሰኑ ግቦች ላይም በቀጥታ ተሳትፏል assist በማድረግ። ለማንኛውም ተጫዋቹ ወደ ቶትናም ለመሄድ ክፍት ነው። የቀረው ነገር በቶተንሃም እና በሲቲ መካከል በሂሳቡ ብቻ መስማማት ነው። ድርድሩ ቀጥሏል። አዲስ ነገር ካለ ተከታትለን ለሲቲም ለቶትናም ሆትስፐርስም ደጋፊዎች እንደዚሁ የምናጋራቸው ይሆናል። የሲቲ ደጋፊዎች ግን በዝውውሩ ላይ ምናልባት የሚሳካ ከሆነና ወደ ቶትናም የሚሄድ ከሆነ ተቀባይነት አለው ብላችሁ ታስባላችሁ ወይ? ሲቲውያን ምልከታችሁን አጋሩን። የዓለም ሻምፒዮኖቹ አሁን የበርካቶችን ቀልብ ስበዋል። ቼልሲ እንደ አምናው አይነት ቡድን ቢሆን በርካቶች ይጠራጠሩት ነበረ። ግን በክለቦች ዓለም ዋንጫና አሁን በቅድመ ውድድር ዝግጅት እያሳየ የሚገኘው ብቃት ግን በርካቶች ለትልቅ ነገር እያጩት ይገኛሉ። ትላንትና ኤሲ ሚላንን 4-0 ሲያሸንፍ የቼልሲ የበላይነት ፍጹም ነበር። በተለይም ከኳስ ጋር የነበራቸው ምቾት በጣም የተለየ ነበረ። ኤሲ ሚላን ወቅታዊ ብቃት እንዳለ ሆኖ ማለት ነው። ትላንትናም አዲስ ፈራሚዎቹ በግብ የተምነሸነሹበት ነበረ። የኩባሲ ግብ በራስ ላይ የተቆጠረ ስለሆነ ከአራቱ ግቦች ሶስቱ ግቦች ግን በቼልሲ ተጫዋች የተቆጠሩ፣ ሁለቱ በዴላፕ አንዱ በፔድሮ የተቆጠረ ነው። የቼልሲ ተጫዋች በጣም አስደናቂ ነበሩ። ያው የጃክሰን ጉዳይ አብቅቷል። ወደ ኒውካስል ዩናይትድ ለመሄድ ድርድሩ እንደቀጠለ ነው። ስለዚህ የፊት መስመሩ ከዚህ በኋላ በዦ ፔድሮ እና በሊያም ዴላፕ ይቀጥላል። ዦ ፔድሮም በቼልሲ መለያ አምስት ጨዋታ አድርጓል፣ አምስት ግብ አለው። ቼልሲ ፊት መስመሩ እጅግ በጣም አስፈሪም ይመስላል። በቀጣይ ውድድር ዘመን ሙሉ ለሙሉ የራስ መተማመን አለን ያለው የቼልሲው አምበል እኛ የዓለም ሻምፒዮን ነን፣ ቀጣይም ሻምፒዮን ለመሆን ነው የምንጫወተው። አሁን በራስ መተማመናችን ከፍ ያለ ነው ብሏል። ትላንት ከጨዋታው በኋላ በነበረው ቆይታ የማሬስካ ቡድን በነገራችን ላይ በግምገማ እንኳን በውጤት ብንገመግመው ባለፉት 20 ጨዋታዎች ላይ 16 ድል ያለው ቡድን ነው። ሶስት ጨዋታ ብቻ ነው የተሸነፈው። አንድ ጨዋታ አቻ ወጥቷል። በክለቦች ዓለም ዋንጫ አንድ ጨዋታ ብቻ ነው የተሸነፈው። ቀሪዎቹን እንግዲህ በድልና በአቻ ውጤት የተወሰኑትን አጠናቋል። የዓለም ሻምፒዮን ነው። ትላንትም ወደ ስቴዲየም ሲመጡ ማሬስካ በኩራት ነው ወደ ስታምፎርድ ብሪጅ የገቡት። በቀኝ እጃቸው የኮንፈረንስ ሊግ፣ በግራ እጃቸው አዲሱን የክለቦች ዓለም ዋንጫ ዋንጫ ይዘው ነው ወደ ሜዳ የገቡት። ትላንትናም ቡድናቸው በጣም ጥሩ ነበረ እንዳልኳችሁ፣ በተለይም ከኳስ ጋር ቼልሲ በጣም ምርጥ ነበር። ምናልባት ኳሱ ኤሲ ሚላን ጋር በነበረ ሰዓት ላይ ግን የተወሰኑም አሁንም ሊሻሻሉ የሚገቡ ነገሮች እንዳሉ ብናይም ግን ቼልሲ አሁንም በጣም አስደናቂ ቡድን መሆኑን አሳይቷል። የቼልሲው አምበልም ቀጣይ ጠብቆ ነው ብለዋል። የሰማዮቹ ዋና አሰልጣኝ ኤንዞ ማሬስካም በቀጣይ ዓላማዎቹ ጨዋታዎችና ዋንጫዎችን ማሸነፍ እንደሆነም ገልጸዋል። የቼልሲው ዋና አሰልጣኝ ኤንዞ ማሬስካ በሰጡትም ሀሳብ ቼልሲ ውስጥ ከሆንክ ዓላማ ግዴታ ዋንጫ ማሸነፍና ጨዋታዎችን ማሸነፍ መሆን አለብህ ሲሉ ተደምጠዋል። አክለውም ይህ የሚጠበቀው የመጨረሻው መስፈርት ነው፣ በቀጣይ ለማሳካት እንጥራለን ብለዋል። ዋንጫዎችን ኢስታቪዮ በክለቦች ዓለም ዋንጫ ውድድር እኛ ላይ ጎል በማስቆጠሩ ወደዚህ ሲመጣ ቀጥተነዋል ብለዋል ኤንዞ ማሬስካ። በነገራችን ላይ በክለቦች ዓለም ዋንጫ ፊፋ በቼልሲ ተመዝግቦ ያለ ተጫዋች ስላልሆነ በተቃራኒው ቡድኑን እንዲፋለም ፈቅዶለት ያው በቀድሞ ክለቡ ፓልሜራስ ሆኖ ቼልሲን ገጥሟል። ሁለት ጥሩ ነገር ነበር ብለዋል እሳቸው በወቅቱ። ምን ነበር ጥሩ ነገር ሲባሉ በጨዋታው ላይ አንድም ፓልሜራስን ማሸነፋችን፣ ሁለትም የኢስታቪዮ ግብ ማስቆጠር ብለው ነበረ። አሁን ግን በክለቦች ዓለም ዋንጫ ውድድር እኛ ላይ ግብ በማስቆጠሩ ወደዚህ ሲመጣ ቀጥተነዋል ብለው ቀለድ አድርገው አልፎታል ጉዳዩን። ኤንዞ ማሬስካም በጨዋታው ላይ ከተዘጋጁባቸው ነገሮች ውስጥ አንደኛው ለኮል ፓልመር space ኦችን የሚያገኝበትን መንገድና ብዙ ደቂቃዎችን የሚያገኝበትን መንገድ መፍጠር ነበረ። በተለይም ተጫዋቹ ምርጥ ብቃቱን እንዲያሳይና የብቃቱን ጥግ በቡድን ውስጥ በግልጋሎት መልክ እንዲያበረክትልን ተጨማሪ ደቂቃዎችን ተጨማሪ ቦታዎችን እንዲያገኝ ፈልገን ነበረ። ያንን አድርገናል ብለዋል። በቡድን ውስጥ ለማሸነፍ ከሚያስፈልጉ ነገሮች ውስጥ አንደኛው የኮል ፓልመር ብቃት ነው። እናም እንድናሸንፍ ብዙ ረድቶናል። እሱ ምርጡ ተጫዋቻችን ነው። አሁንም በዚህ ምርጥ ብቃቱ ይቀጥላል ብለዋል። በ2025 ጥሩ ያልነበረ ተጫዋቻቸው ነው። ግን ደግሞ በ2025 በክለቦች ዓለም ዋንጫ ደግሞ በጣም ጥሩ ተጫዋች እሱ ነበረ። ግብም ሲያስቆጥር ነበር። የፍጻሜም ጨዋታ ግብ አስቆጣሪ ውስጥ እሱ ይጠቀሳል። ስሙ ከፓሪስ ሰን ዠርሜን ጋር ቢያያዝም የቼልሲው የአማካይ ስፍራ ተጫዋች ኤንዞ ፈርናንዴዝ በዚህ የዝውውር መስኮት ግን ክለቡን እንደማይለቅ እንደዚሁ ፋብሪዚዮ ሮማኖ አረጋግጧል። እንደ አጠቃላይ ግን የክለቦች የዓለም ዋንጫ አሸናፊው ቼልሲ የአቋም መለኪያ ጨዋታውንም አድርጎ አጠናቋል። አሁን የፓላሱን የፕሪሚየር ሊግ ጨዋታ ብቻ ነው የሚጠብቀው። ፓላስ የኤፍኤ ካፕ የኮሚኒቲ ሽልድ አሸናፊ ሆኖ ነው ቼልሲን የሚፋለመው። ቼልሲም እንደዚሁ ሁለት ዋንጫ አሳክቷል። የኮንፈረንስ ሊግና የዓለም ክለቦች ዋንጫ አሸናፊ ነው። የሁለቱ ፍልሚያ በሳምንቱ መጨረሻ ይጠበቃል። ስለዚህ ቼልሲ ጣጣውን ጨርሷል። አሁን ከእረፍትና ከልምምድ በኋላ ፓላስን በመግጠም የእንግሊዝ ፕሪሚየር ሊግ የ2025/26 የውድድር ዓመትን እንደዚሁ የሚጀምር ይሆናል። ተጋጣሚውም ፓላስ የዋዛ አይደለም። የጋርዲዮላውን ሲቲና የስሎቱን ሊቨርፑል አሸንፎ የዋንጫ ባለቤት ሆኖ ነው ወደ ፕሪሚየር ሊግ ማቅናቱን ያረጋገጠው። ትላንትና በመደበኛ ደቂቃ 2-2 ጨዋታውን ካጠናቀቀ በኋላ በመለያ ምት ምስጋና ለግብ ጠባቂያቸው ዲን ሄንደርሰን ይግባና ሊቨርፑልን ድል አድርገው የዋንጫ ባለቤት ሆነዋል። መረጃውን በምሽት መረጃችን በስፋት ስላነሳነው ተጨማሪ መረጃ ላይ ትኩረት እናድርግ። ክሪስታል ፓላስ 119 ዓመታትን ያለ ዋንጫ የተጓዘ ቡድን ነበረ። ሲቲን በኤፍኤ ካፕ በፍጻሜ እስኪገጥምና ሊቨርፑልን እንደዚሁ በኮሚኒቲ የፍጻሜ ጨዋታ እስኪገጥም በ4 ወር ባልሞላ ጊዜ ውስጥ፣ በነገራችን ላይ በ3 ወር ባልሞላ ጊዜ ውስጥ ሁለት ዋንጫዎችን አሳክቷል። ሲቲን በኤፍኤ ካፕ፣ ሊቨርፑልን በኮሚኒቲ ሺልድ ድል ካደረገ በኋላ የፓላስና የኦሊቨር ግላስነር ዓመት ነበር ማለት ይቻላል። 2025 2025 ገና ያልተነኩም ጥቂት ወራቶች ይቀሩታል። በዚህ ደግሞ በፕሪሚየር ሊጉ ምናልባትም ቀጣይ ዓመት ለምን እንደሚጫወቱም ፍንጭ የሚገኝበት ይሆናል። የሊቨርፑሉ አምበል ቨርጅል ቫንዳይክ ግን በትላንትናው የፍጻሜ ጨዋታ ተበሳጭቷል። የተበሳጨው ደግሞ በፓላስ ደጋፊዎች ድርጊት ነው። በኮሚኒቲ ሺልድ የፍጻሜ ጨዋታ በቅርቡ ሕይወቱ ላለፈው ዲዬጎ ጆታና ወንድሙ አንድሬ ሲልቫ የህሊና ጸሎት ተደርጓል። ይሁን እንጂ የህሊና ጸሎቱ በሚደረግበት ወቅት የተወሰኑ የክሪስታል ፓላስ ደጋፊዎች ፊሽካ እየነፉ ለመረበሽ ሞክረው ነበረ። ደጋፊዎቹ ረብሻ ምክንያትም የጨዋታው ዳኛ የአንድ ደቂቃ የዝምታ የህሊና ጸሎቱ በፍጥነት እንዲጠናቀቅ አድርገውታል። ያንን መስማት ያሳዝናል፣ በጣም ተበሳጭቻለሁ፣ ማለት የምችለው ይህንን ብቻ ነው ሲል ቨርጅል ቫንዳይክ ከጨዋታው በኋላ በደጋፊዎች ድርጊት መበሳጨቱን ተናግሯል። አሰልጣኝ አርኔ ስሎት በበኩላቸውም አቅደውበት ነው ብዬ አላስብም፣ ምናልባት ስለ ህሊና ጸሎቱ አያውቁ ይሆናል ብለው ነገሩን ለማረጋጋት ሞክረዋል። አክሎም ለክፋት አስበው አይመስለኝም፣ መላው ዓለም ለጆታና ወንድሙ ክብር ሲያሳዩን አይቻለሁኝ፣ ምናልባት መረጃው ላይኖራቸው ይችላል ብለን እንለፈው ብለዋል። እሳቸው ጉዳዩን ግን ቨርጅል ቫንዳይክ እጅግ በጣም መበሳጨቱን ገልጿል። የሊቨርፑል አምበል ቨርጅል ቫንዳይክ ቡድኑ የፊት መስመር ተጫዋች እንደሚያስፈልገው ከጨዋታው በኋላ ተናግሯል። ሉዊስ ዲያዝ እና ዳርዊን ኑኔዝን አጥተናል፣ የፊት መስመራችን መጠናከር አለበት ሲል ቨርጅል ቫንዳይክ እንግዲህ ሀሳቡን ገልጿል። መሸነፍን እጠላለሁ፣ ቢሆንም በዌምብሌ ያደረግናቸው ያለፉት ሁለት ጨዋታዎች ተሸንፈናል ያለው ቨርጅል ቫንዳይክ ለሽንፈታችን መቀልበሻና ማደሻ ሉዊስ ዲያዝ እና ዳርዊን ኑኔዝ መተካት አለባቸው ብሏል። ይህንን ሀሳቡን እንዴት ታዩታላችሁ? ምናልባት አንድ አድማጫችን የሊቨርፑል ደጋፊ በሀሳብ መስጫ ሳጥናችን ላይም በተለይም የዲያዝ ቦታ በትክክል አልተተካም፣ እዛ ቦታ ላይ ፍጥነትና ፈጠራ ያንሰዋል ቡድናችን የሚል ሀሳብን ሲያጋራን ተመልክቻለሁ። ቨርጅል ቫንዳይክም ደግሞታል። ምልከታችሁን ሊቨርፑላውያን በቀጣይ ማን ቢመጣ ቡድኑ ተፎካካሪነቱ ይቀጥላል ወይም ቡድኑ በቂ ነው ብላችሁ ታስባላችሁ? ምልከታችሁን አስፍሩልን። ለሊጉ መፎካከር ከፈለግን ግብ ማስተናገድ ነው የሌለብን ብለዋል አርኔ ስሎት። የሊቨርፑል ዋና አሰልጣኝ አርኔ ስሎት ቡድናቸው መከላከል ላይ መሻሻል እንዳለበት እሳቸው ደግሞ ገልጿል። ከቫንዳይክ በተቃራኒው ማለት ነው። ብዙ እድሎችን እየፈጠርን ነው ያሉት አሰልጣኙ፣ ነገር ግን በተከላካይ ቦታ ላይ መጠናከር አለብን። በተከታታይ ጨዋታ ግብ ተቆጥሮብናል። ተከላካይ መስመሩ መሻሻል ያስፈልገዋል ብለዋል። አክሎም ሊጉን ዋንጫ ለመፎካከር ከወሳኝ ነገሮች አንደኛው ለተጋጣሚ እድል አለመስጠት፣ ግብ አለማስተናገድ፣ ግብ እንዲገባብን አለመፍቀድ ነው። ግብ ካልተቆጠረብን የዋንጫ ተፋላሚ፣ የዋንጫ ተፎካካሪ መሆን እንችላለን። እናም ይህንን ነገር መቅረፍ አለብን ብለዋል። ተከላካዩ ቨርጅል ቫንዳይክ አጥቂ ያስፈልገናል ሲል አሰልጣኝ አርኔ ስሎት ተከላካዩ መጠናከር አለበት ብለዋል። በዚሁ የእናንተን ሀሳብ አያይዛችሁ ልትነግሩን ትችላላችሁ። ከሊቨርፑል በእኩል ደረጃ ነው የተፎካከርነው ብለዋል ኦሊቨር ግላስነር። በ3 ወራት ባልሞላ ጊዜ ውስጥ ለክሪስታል ፓላስ ሁለተኛው ዋንጫ ያመጡት አሰልጣኝ ኦሊቨር ግላስነር በቡድኑ መኩራታቸውን ገልጸዋል። ተጫዋቾቹ ምስጋና ይገባቸዋል ያሉት አሰልጣኝ ኦሊቨር ግላስነር በእድል ከተቆጠረ ሁለተኛ ጎል በመነሳት በመለያ ምት ወስነነዋል ብለዋል። ምርጥ እንቅስቃሴ ነበር፣ ከሊቨርፑል እኩል በሚባል ደረጃ ተንቀሳቅሰናል ያሉት ኦሊቨር ግላስነር ተጫዋቾቻቸውንም አወድሰዋል። ቡድኑ ባደረገው ነገር ኮርቻለሁ፣ አስደሳች ምርጥ ስራ ሰርተናል፣ ይገባናል ብለዋል።
እሳቸው ከዋንጫ ጋር እንግዲህ ባለፉት 4 ዓመታት ውስጥ ለሶስተኛ ጊዜ ሲገናኙ ነው። በዚህ ዓመት ደግሞ ለሁለተኛ ጊዜ፣ ያውም ፓላስን ይዘው፣ ያውም የፔፕ ጋርዲዮላን ሲቲ የስሎቱን ሊቨርፑል ቀጥተው ነው። አሳማኝ ይመስላል ሁለቱንም ዋንጫ ያነሱበት መንገድ። ቡድናቸው በጣም በዋንጫው በፍጻሜ ጨዋታ ላይ በጣም ታጋይም ነበረ። ትግሉም በውጤት ተጠናቋል። በወራቶች ውስጥ ዋንጫው የማይታመን ብሎታል ዲን ሄንደርሰን። በፍጻሜው ሁለት የመለያ ምቶችን ያዳነው የክሪስታል ፓላሱ ግብ ጠባቂ ዲን ሄንደርሰን በኤፍኤ ካፕ የፍጻሜም ጨዋታ ላይ የኡመር መርሙሽን ፍጹም ቅጣት ምት ሲያድን ተመልክተን ነበር። የማይታመን ሲል ገልጾታል። ከጨዋታው በኋላ አስተያየቱን የሰጠው ሄንደርሰን የማይታመን ውጤት ነው ሲል አክሎም ሊቨርፑል እየመራ ነበር፣ እስከ መጨረሻው ተፋለመናል ብሏል። በ3 ወራት ሁለት ዋንጫዎችን ማሸነፍ የማይታመን ብሎታል ዲን ሄንደርሰን። አክሎም በዓላማችን ጸንተን ተጫውተናል፣ በጥሩ ሁኔታ ተከላክለናል፣ በመጨረሻም ድሉ ይገባን ነበር፣ እጅግ በጣም ደስተኛ ነኝ ብሏል። ከወራቶች በፊት የኡመር መርሙሽን ፍጹም ቅጣት ምት በጨዋታ በማዳን የዋንጫ ባለቤት ክለቡ እንዲሆን ያደረገውና ለዚህም ፍጻሜ እንዲበቁ ያደረገው ዲን ሄንደርሰን ትላንትና ደግሞ ተራው የሊቨርፑል ፍጹም ቅጣት ምቶችን ማዳን ነበረ። ሁለትም ፍጹም ቅጣት ምቶችን አድኗል። ይህንን ሲያድን ታዲያ በውሃ መጠጫው ሃይላንዱ ላይ የሊቨርፑል ተጫዋቾች የት የመምታት ልምድ አላቸው የሚለውን ጽፎ ይዞ ገብቶ ነበረ። የሰመረለት የተሳካለት ይመስላል። ቢያንስ ሁለቱን አድኗል። ሳላ እንኳን ከግብ ክልሉ ውጭ ነው ፍጹም ቅጣት ምቷን መቷት የነበረው። አርኔ ስሎት ከእኛ ጋር ብዙ ጨዋታዎች ላይ የተሳተፉ አራት ዋና ዋና ተጫዋቾች ማጣታቸውን አልሸሸጉም። እሳቸው አንዳንዶቹ እንደ ትሬንት መልቀቅ ፈልገዋል። በውጤትም አዳዲስ ተጫዋቾችን ማካተት ነበረብን እና ያደረግነው ይህ ነው ብለዋል። ዝግጅታችንን ማጠናከር ነው የሚጠበቅብን ብለዋል። ትሬንትና ሉዊስ ዲያዝ ፈልገው እንደዚሁም ዳርዊን ኑኔዝ ደግሞ በሊቨርፑል ተገፍተው ከለቀቁ ተጫዋቾች ይጠቀሳሉ። እንደ ዲዬጎ ጆታ ያለ በጣም ወሳኝ ተጫዋቻቸውን ደግሞ በመኪና አደጋ አጥተውታል። አርኔ ስሎት ለዲዬጎ ጆታና ለወንድሙ የህሊና ጸሎቱም አስፈላጊ እንደነበረ፣ በቀጣዩ ውድድር ዓመት እነኝን እያሰቡም እንደሚቀጥሉ ከጨዋታው በኋላ ተናግረዋል። ጎል ስታስቆጥር ሁሌም ጥሩ ነው። ጥሩ ጨዋታ ተጫውተናል። የሊጉ የመክፈቻ ጨዋታ ጥቂት ቀናት ሲቀሩት እሱን ለ90 ደቂቃ ማጫወት ብልህነት አልነበረም ብለዋል አርኔ ስሎት ሁጎ ኤኪቲኬን በተመለከተ ማለት ነው። በተለይም አራት ልምድ ያላቸውን ተጫዋቾች በአጥቂ ስፍራ ላይ ጨምረናል። እናም በመከላከሉ ላይ ነው ትንሽ የሚያስፈልገን፣ አጥቂዎቻችን ግን በቂ ናቸው ብለዋል። ብዙ የግብ ዕድሎችን ሲፈጥሩም ተመልክተናል ብለዋል። ወደ ቡድኑ ከመጡት ተጫዋቾች ውስጥ ሁጎ ኤኪቲኬ እና እንደዚሁም ደግሞ ሌላኛው በማጥቃት ባህሪ ላይ የሚሳተፈው ፍሎሪያን ቬርዝን በጨዋታው ላይ ያስጀምሯቸው ነበረ። ከዛ ውጪም በፕሪሚየር ሊጉ እየተቃረበ ሲመጣ የፕሪሚየር ሊግ ጨዋታዎች ተደራራቢነታቸውን እሳቸውም አንስተዋል። በተለይም ጠንካራ ቡድን እንደሚገጥሙ፣ በርንማውዝን ገጥመን ቀጥሎ ኒውካስል ዩናይትድን ነው ከሜዳ ውጭ የምንገጥመው እና አርሰናል ለመግጠም በተከታታይ ዝግጁ ነን። እነዚህ ቡድኖች ምን ያህል ጠንካራ እንደሆኑ ስለምናውቅ ለዛ ዝግጅታችንን እያደረግን እንገኛለን ብለዋል። ከፍጹም ቅጣት ምት በፊት ለተጫዋቾች ትልቅ መልእክት አልነበረንም። ሁሉም ሰው እንዲረጋጋና ከፍጹም ቅጣት ምቱ በፊት እንዳይዘናጋ ለማድረግ ብቻ ነው የተነጋገርነው። አሁን የግብ ዕድሎችን መፍጠርና ተጨማሪ ኳሶችን መቆጣጠር የምንችል ይመስለኛል። ስለዚህ ለሽንፈታችን ምክንያቱ ፍጹም ቅጣት ምቱ ላይ ብዙ አልሰራንበትም ብለዋል። ሊቨርፑል ከ1922 አንስቶ ለኮሚኒቲ ሽልድ ፍጻሜ ሲደርስ 25ኛው ነው። ይሄ ከ25ቱ 16ቱን አሳክቷል። 17ኛውን አሳክቶ ከአርሰናል እኩል የሚሆንበት ቀርቶበታል። ዘጠኙን ተሸንፈዋል። ለማንኛውም ሊቨርፑል በእንደዚህ አይነት መልኩ ሲያጠናቅቅ አዲስ ፈራሚ ፍሎሪያን ቬርዝ 84 ደቂቃ ተጫውቷል። 73 ኳስ ነክቷል። በጨዋታው ላይ ጥሩ ነገርን ካሳዩ የሊቨርፑል ተጫዋቾች ይጠቀሳል። ወደ 88% ኳስ የማቀበል ስኬት ነበረው። ወደ 8.1 ነው rating ም የተሰጠው። በጨዋታው ላይ ከሞላ ጎደል ጥሩ ነገር ነበረው። ሳላ ግን ምንም የግብ ዕድል ሳይፈጥር፣ ምንም ግብ ሳያስቆጥር 4.7 ብቻ rating ተሰጥቶት ጨዋታውን እንደዚሁ አጠናቋል። ባለፉት ሁለት የውድድር ዓመታት በሊጉ ማሸነፍ የቻሉ አሰልጣኞችን ጋርዲዮላን አርኔ ስሎትንም ቀጥቷል። የፓላሱ አሰልጣኝ ኦሊቨር ግላስነር ግን ኮሚኒቲ ሽልድን ያሸነፈ ባለፉት 13 ዓመታት ውስጥ በቀጣዩ ዓመት ዋንጫ የሚባል ነገር አላየም። እንደውም የፍጻሜ ተሸናፊ ቡድን ነው ዋንጫን በማንሳት እንደውም ፕሪሚየር ሊጉንም አንደኛ በመውጣት ደጋግሞ ያሳካው። ስለዚህ ሊቨርፑል ከዚህ ጣጣ የተረፈ ይመስላል። ምናልባት በዚህ ስሌት ካየነው ለአብነት ያክል በኮሚኒቲ ሽልድ ከአሸናፊ ከሆኑ ስምንት ቡድኖች ስድስቱ በአዲሱ የውድድር ዓመት ምንም ዋንጫ አላሳኩም።
ሲቲ አንድ ጊዜ ሁለተኛ ወጥቷል፣ አንድ ጊዜ አንደኛ ወጥቷል። ከዛ በተረፈ በፍጻሜው የተሸነፉ ቡድኖች አንዴ ዩናይትድ 15ኛ ወጥቷል በዚህ ዓመት፣ አንድ ጊዜ ሊቨርፑል ሶስተኛ ወጥቷል። ከዛ ውጪ አንደኛ አራት ጊዜ ወጥቷል፣ ሶስተኛና አምስተኛ ወጥቷል፣ ወይ ደግሞ ዋንጫ አንስተዋል። ሊቨርፑል ከዚህ ነው የቀረው። ፓላስስ ቢቀርበትም የሚገርም አይደለም። ከ119 ዓመት በኋላ ሁለት ዋንጮችን በአንድ ዓመት እንዳነሳ ይታወቃል። ስቲቭ ፓሪቭ ዋና ስራ አስፈጻሚ ስለ ዝውውሩ ተጠይቀው ነበረ። ስለ ክሪስታል ፓላሱ የፊት መስመር ተጫዋቻቸው ኢብሪቼ ኢዜ ቆይታ ተጠይቀው ነበረ። ተጫዋቾች ይመጣሉ፣ ተጫዋቾች ይሄዳሉ፣ ይህ የእግር ኳስ ተጫዋች ዑደት ነው ብለዋል እሳቸው። ተስፋ እናደርጋለን አሁንም እዚህ የሚቆይ ይመስለኛል። እኔ የምፈለገው ያን ነው፣ ግን ወደፊት ምን እንደሚፈጠር አላቅም። የዝውውር መስኮቱ ገና አልተዘጋም። ስለዚህ የኢብሪቼ ኢዜ ከኛ ጋር ቆይታ ነገር እርግጠኛ ሆነን መናገር አንችልም። በፍላጎት ደረጃ እንፈልጋለን ብለዋል ስቲቭ ፓርሺ። ይህ በእንዲህ እንዳለ ቶትንሃም የኢዜ ዋነኛ ፈላጊ ሆኖ ብቅ ብሏል። አሁን ፉክክሩ ከግምት ውስጥ በማስገባት የአርሰናል ተወካዮች ምናልባት በዚህ ዝውውር ላይ በዚህ ሳምንት እልባት ይሰጡበታል ተብሎ ይታሰባል። በጣም አሰልቺው ዝውውር አርሰናል ቤት ከቪክተር ዮኬሬስ ቀጥሎ የኢብሪቼ ኢዜ ጉዳይ ሆኗል። ግን አሰልቺ የሆነው አርሰናል በዝውውር መስኮቱ ላይ ይፋዊ ጥያቄ አለማቅረቡ፣ በእርግጥ ውስጥ ውስጡን ከፓላስ ጋር ባረጉት ድርድር በገንዘብ ጉዳይ ላይ ልዩነት አለ መባሉም አንዱ ለዝውውሩ መዘግየት እንደሆነ ይታወቃል። ይፋዊ ጥያቄ ግን አልቀረበም። በሂሳብ ጉዳይ ላይ ግን የነበረው ውይይት እስካሁን ሊሳካ አለመቻሉ ነው አርሰናል አንድም የዝውውር ጥያቄ ያላቀረበው። ሁለተኛው ነገር አስቀድመን እንደነገርናችሁ የአርሰናል ዋነኛ ፍላጎት በዚህ ዝውውር ላይ ፓላስ በዝቅተኛ ሂሳብ የሚሸጥበት ደረጃ እስኪደርስ መደራደር እንደሆነ ይታወቃል። በነገራችን ላይ አሁን ላይ የቶትናም ሆትስፐርስ ወደዚህ ዝውውር ይገባል መባልን ተከትሎ የአርሰናል ሰዎች እልባት ይሰጡታል ተብሎ ይታሰባል። የኢዜ ጉዳይ የማይሳካም ከሆነ በማርቲኔሊና በትሮሳርድ ቦታ የሚጫወት ሁነኛ ሰው ወደ ማምጣት፣ ሌሎች አማራጮችን ወደ ማየት በጊዜ ይገባሉ ተብሎ ይታሰባል። ፌነርባቼም ስለ ዚንቼንኮ መረጃ አርሰናልን ባለፉት 24 ሰዓት ውስጥ ካነጋገሩ ክለቦች ውስጥ ይጠቀሳል። ፌነርባቼዎች በአርሰናል ቤት አይቆይም የተባለውን ኦሌክሳንደር ዚንቼንኮን ለማስፈረም በአርሰናል የተጠየቁትንም ገንዘብ የመክፈል ችግር የለባቸውም ተብሏል። አርሰናል 15 ሚሊዮን ዩሮ ከዚህ ዝውውር ይፈልጋል። የፌነርባቼው sporting director ዴቪን ኦዛክ ከዚንቼንኮ ጋር ተነጋግሮ ነበር። እናም ሞሪኒዮም ተጫዋቹ ወደ ቡድናቸው እንዲመጣ ፈቃድ ሰጥተዋል ተብሏል። ስለዚህ የኦሌክሳንደር ዚንቼንኮ መዳረሻም ወደ ቱርክ ሊግ ፌነርባቼ ሊሆን የሚችልበት እድል አለ። ከሰሞኑ ያው ቀደም ባለው መረጃችን እንደነገርኳችሁ የአንድሪያ ቤርታ ዋነኛ ስራ ተጫዋቾችን ከክለቡ መቀነስ ነው። በተለይም በማይክል አርቴታ ቀጣይ የማይፈለጉ ተጫዋቾችን ወይም የቡድኑ የዕቅድ አካል ያልሆኑ ተጫዋቾችን ከደሞዝ ክፍያው ላይ ማንሳት ነው። በቋሚነትም ይሁን በውሰት መሸጥ ይፈልጋሉ። ፌነርባቾች ለኦሌክሳንደር ዚንቼንኮ ፈላጊ ሆነው ብቅ ብለዋል። በእርግጥ የዚንቼንኮ ፈላጊ ወደ ቱርክ ብቻ አይደለም፣ ከወደ ጣሊያንም አሉ። ሌሎችም በርካታ ያሉ ተጫዋቾች በዚህ ሳምንት አዲስ ነገር በአርሰናል ቤት እንሰማባቸዋለን ተብሎ ይጠበቃል። ቪክተር ዮኬሬሽ የአርሰናሉ አዲሱ 9 ቁጥር፣ 14 ቁጥር ለባሽ አዲሱ 9 ቁጥር ተጫዋቻቸው ቪክተር ዮኬሬስ ታዲያም በቀጣይ በኤምሬትስ ስቴዲየም ለመጫወት መጓጓቱን ገልጿል። በፕሪሚየር ሊጉ በእርግጥ በኤምሬትስ ሲጫወት እንግዲህ የመጀመሪያው የሆነም በፕሪሚየር ሊግ ብቻ ሲጫወት ነው የመጀመሪያው ነው የሚሆነው እንጂ ከሰሞኑ በነበሩ ሁለት የኤምሬትስ ጨዋታ ላይ ተገኝቷል። ግን በኤምሬትስ የፕሪሚየር ሊግ ጨዋታን እስካደረገው ጓጉቻለሁ ብሏል። ትልቅ ድባብና ታላቅ ድጋፍ በኤምሬትስ አይቻለሁም። እናም በፕሪሚየር ሊግ በኤምሬትስ ጨዋታን እስካደርግ ጓጉቻለሁ ብሏል። እንደሚታወቀው አርሰናል የመጀመሪያ ጨዋታውን በኤምሬትስ አያረግም። እሁድ ወደ ኦልድትራፎርድ አቅንቶ ከማንቸስተር ዩናይትድ ጋር ነው ጨዋታውን የሚያደርገው። እሱ ደግሞ ቀድሞ ያሰለጠኑት፣ ለአውሮፓ እግር ኳስ ራሱን እንዲያስተዋውቅ የረዱት፣ መንገዱን የጠረጉለት የማንቸስተር ዩናይትድ አሰልጣኝ አሁን የሆኑትን ሩበን አሞሪምን በተቃራኒ ሆኖ የሚፋለምበት ነው። ለጨዋታው ዝግጁ ነኝ ብሏል። ግን ከምንም በላይ በኤምሬትስ የፕሪሚየር ሊግ ጨዋታ ለማድረግ ጓጉቻለሁ ብሏል። አርሰናል በዚህ ወር በፕሪሚየር ሊግ በጣም ወሳኝ ጨዋታዎች ይጠብቁታል። በእርግጥ የ September ም 2 ሳምንት በጣም ከበድ ያሉ ናቸው። የአርሰናል ቀጣይ አምስት ጨዋታዎች ሁሉም የፕሪሚየር ሊግ ሲሆኑ August 17 ጀምሮ ማንቸስተር ዩናይትድ፣ ሊድስ ዩናይትድ፣ ሊቨርፑል፣ ኖቲንግሃም ፎረስት እና ማንቸስተር ሲቲን በተከታታይ ይገጥማል። በአንጻራዊነት ከባድ የመጀመሪያ አምስት ጨዋታ ከገጠማቸው የፕሪሚየር ሊግ ክለቦች ውስጥ የማይክል አርቴታው አርሰናል ተጠቃሽ ነው።
እነኚህን አምስት ጨዋታዎች በማድረግ ይጀምራል። አርሰናል ከነኚህ አምስት የፕሪሚየር ሊግ የመጀመሪያ ጨዋታ ምን ያህል ነጥብ ሊያሳካ ይችላል? የአርሰናል ደጋፊዎች ግምታችሁን ልታደርሱን ትችላላችሁ። ማንቸስተር ዩናይትድ ካሳለፍነው ሳምንት ወይም ከተጠናቀቀው ሳምንት ውስጥ አብዛኛውን ጊዜውን ያሳለፈው በካርሎስ ባሌባ ዝውውር ላይ ነው። ሌላኛው አጥቂውን ዝውውርን በመጨረስ ሂደት ላይ የቤንያሚን ሼሽኮ ሲሳተፍ ነበር። ከሰሞኑ ግን በስፋት እየሰማን ያለው ነው መረጃ የካርሎስ ባሌባ ጉዳይ ነው። የዩናይትድ ሰዎች በዚህ ሳምንትም ዝውውሩ ላይ እንቅስቃሴዎችን ያደርጋሉ ተብሎ ይጠበቃል። ዝውውሩ ለዩናይትድ እጅጉን ፈታኝ ቢሆንም ማንቸስተር ዩናይትዶች ከዛሬ ጀምሮ ግን በዝውውሩ ላይ እልባት ለመስጠት ስራዎችን ይሰራሉ ተብሏል። በብራይተን በኩል ያሉ ቅድመ ሁኔታዎች ዩናይትድን ተስፋ ያስቆርጡትም ነው ያለው ፋብሪዚዮ ሮማኖ። እናም ማንቸስተር ዩናይትድ ከዚህ ቀን ጀምሮ በተጫዋቹ ዝውውር ላይ ተጨባጭ ስራዎችን ይሰራሉ ተብሎ ይታሰባል። የግል ጉዳይ ችግር አይደለም። ችግሩ ያለው ከብራይተን ጋር ነው። አንድም የዝውውር ሂሳቡ፣ ሁለትም ያከፋፈል መዋቅሩ፣ ሶስትም ብራይተን በዚህ ዓመት ቢቆይም በክለቡ ጋር ምርጫቸው ስለሆነ የባሌባ ፍላጎት አሁንም ወደ ዩናይትድ መምጣት ነው። የዩናይትድን ፍላጎት ባሌባን ማስፈረም ነው። ምናልባት በዩናይትድ በኩል በዚህ ዓመት የፈለጋቸውን ተጫዋቾች እነሱም ሲፈልጉት ተሳክቶለታል። ይህንን በማቲያስ ኩናም፣ በብሪያን ምቤሞም፣ በቤንያሚን ሼሽኮም አይተናል። አሁን በካርሎስ ባሌባ ደግሞ በቀጣይ እናየዋለን። በዚህ ሳምንት አዲስ ነገር ይኖራል ተብሎ ይጠበቃል። ከዩናይትድ እንዲለቁና መጪ ተጫዋቾች ወደ ቡድኑ የሚመጡ ተጫዋቾች ላይ ፈሰስ እንዲደረግ ከሚፈለገው ገንዘባቸው ውስጥ አንደኛው ጀደን ሳንቾ ነው። የጣሊያኑ ክለብ ሮማ እንግሊዛዊውን የፊት መስመር ተጫዋች ጀደን ሳንቾ ለማስፈረም በማንቸስተር ዩናይትድ በኩል ባለፉት 24 ሰዓታት ውስጥ ፍላጎት ካሳዩ ክለቦች ውስጥ ይጠቀሳል። የሴሪያው ክለብ በትላንትናው ዕለት የማንቸስተር ዩናይትድ ቅርብ ሰዎችና የተጫዋቹን ቅርብ ሰዎች በጉዳዩ ዙሪያ አናግረዋል። ተጫዋቹ በበኩሉ ዩቬንቱስን ለመቀላቀል በሚል እስካሁን ድረስ እንግዲህ በጣሊያን ክለቦች ውስጥ ሌሎቹን አላነጋገረም ነበረም። ሌላውም ቦሩሲያ ዶርትመንድ ነበረ። ሆኖም አሁን የጣሊያን ሴሪያው ክለብ ሮማ ጥያቄ ሊያቀርብ እንደሚችል እየተዘገበ ነው። ሮማ የክንፍ ስፍራ ተጫዋቹን ለማስፈረም ከማንቸስተር ዩናይትድ ጋር በዚህ ሳምንት ድርድር ያደርጋሉም ተብሎ ሲጠበቅ በርከት ያሉ የጣሊያን መገናኛ ብዙሃን መረጃውን ይዞት ወጥቷል። ይፋዊ ጥያቄ የሚያቀርቡ ከሆነ እኛም የዩናይትድን ይፋዊ ምላሽ የምናደርሳችሁ ይሆናል። ጋርናቾ አሁንም ቼልሲን እየጠበቀ ነው። ሌላ ዩናይትድ ገንዘብ ሊያገኝበት የሚሻው ተጫዋች እንደሆነ ይታወቃል። የምዕራብ ለንደኑ ክለብ ቼልሲ አሌሃንድሮ ጋርናቾ ለማስፈረም ከተጫዋቹ ጋር አስቀድሞ ከስምምነት ቢደርስም ተጫዋቹ ወደ ክለቡ እንዲያመራ ግን የገንዘብ ጉዳይ አሁንም ትልቅ ችግር ነው ተብሏል። ዩናይትድ ጋር መስማማት እስኪደረስም ድረስ ጋርናቾ እየጠበቀ ነው ተብሏል። በተጨማሪም አርጀንቲና የፊት መስመር አጥቂም ከደቂቃዎች በፊት በማህበራዊ ትስስር ገጹ ያጋራውም ምስል አሁንም በመጠባበቅ ላይ እንዳለ የሚያሳይ ነው። ትዕግስተኛ ሰዎች የሚያሳዩትን አይነት ምልክት በማሳየት በጂም ውስጥ ሆኖ ነው ምስሉን የለቀቀው። ጂም ውስጥ ስፖርት እየሰራ እናም ቼልሲን እየተጠባበቀ እንደሆነ ፍንጭ የሰጠ ነው። ፋብሪዚዮ ሮማኖ ምስሉን አጋርቶታል። ዘገባውን እኛም ከፋብሪዚዮ ሮማኖ ነው ያገኘነው። ማንቸስተር ዩናይትድ በትላንትናው ከትላንት በስቲያ ከፊዮረንቲና ጋር አቻ በተለያየበት መርሃ ግብር ላይ የቅድመ ውድድር ዝግጅቱን እንዳጠናቀቀ ይታወቃል። ሆኖም ማንቸስተር ዩናይትድ በዚህ ሳምንት አጋማሽ አንድ ጨዋታ ሊያደርግ ይችላል ተብሏል። ከአርሰናል ጨዋታ በፊት አንድ የአቋም መፈተሻ ጨዋታ አስፈልጎታል የተባለው ይህም ጨዋታ አዲስ ፈራሚዎቹን ለመገምገም ነው። በተለይም ቤንያሚን ሼሽኮና ከጉዳት የተመለሰውን አንድሬ ኦናናን ከቡድኑ ጋር ለማዋሃድ ሲባል በማንቸስተር ዩናይትድ በኩል በሳምንቱ አጋማሽ ላይ አንድ የወዳጅነት ጨዋታ ለማድረግ እቅድ ተይዟል። ማንቸስተር ዩናይትድ እንግዲህ ይህንን መርሃ ግብር የሚያከናውነው በዛው በእንግሊዝ ከሚገኝ የታችኛው ዲቪዚዮን ክለብ እንደሚሆን የሚጠበቅ ሲሆን ጨዋታውም በዝግ ስቴዲየም ይካሄዳል። ዋና ዓላማውም እንዳልኳችሁ አዲስ ፈራሚዎችን ማዋሃድና አንድሬ ኦናናን ከሊጉ ጅማሮ በፊት ጨዋታ እንዲያደርግ ለማድረግ ነው ተብሏል። ጨዋታው ከማን ጋር ይደረጋል፣ መቼ ይደረጋል የሚለውን ደግሞ ተከታትለን እንደዚሁ መረጃ የምናቀርብላችሁ ይሆናል። ከሰሞኑ ትልቁ ሁነት በዩናይትድ የቤንያሚን ሼሽኮ ዝውውር ነበረ። አጥቂው ኦልድትራፎርድ ሲደርስም ቅዳሜ 8 ሰዓት ከ45 ከፊዮረንቲና ጋር በነበረው ጨዋታ ከጨዋታው በፊት ስቴዲየም ተገኝቶ ትውውቅ አድርጓል። በእርግጥ ሁሉም አዲስ ፈራሚዎች ለዩናይትድ ትውውቅ ያደረጉበት ቀን ነበረ። ቤንያሚን ሼሽኮ ከፊርማው በኋላ ግን ከማንቸስተር ዩናይትድ ቲቪ ጋር ቆይታ አድርጎ ነበረ። በዛ ቆይታው ላይ በርካታ ሀሳቦችን አንስቷል።
ዛሬ ሙሉ ቃለ መጠይቁ ለአድማጭ ተመልካች ይፋ ይደረጋል ተብሏል። ስለዚህ እኛም ቤንያሚን ሼሽኮ ከዩናይትድ ፊርማ በኋላ የሰጠውን ሙሉ ጋዜጣዊ መግለጫና ከዩናይትድ ቲቪ ጋር የነበረውን ቆይታ ለውድ አድማጮቻችን በቀጣይ መረጃ ሰዓታችን እናካትተዋለን። ቤንያሚን ሼሽኮ የመጀመሪያ ጨዋታውን ለማንቸስተር ዩናይትድ በፕሪሚየር ሊግ የፊታችን እሁድ ነሐሴ 11 አመሻሽ 12 ሰዓት ከ30 በኦልድትራፎርድ አርሰናል ከማንቸስተር ዩናይትድ በሚያደርጉት ጨዋታ ይጀምራል። ከአሁኑ የበርካቶችን ቀልብ የሳበ ጨዋታ ሆኗል። ዕለተ ሰኞ ማለዳ ቃል ስፖርት ዩቲዩብ ቻናል ለእናንተ ውድ አድማጮቻችን ያሰናዳነው ጥንቅር አበቃ። ሰናይ ጊዜ።